ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ ዛሬ አሪፍ ምርጥ በሆነ ቪዲዮ መጥቼላችኋለሁኝ። ይህን ቪዲዮ ከወደዳችሁት share፣ like አድርጉልኝ። እንዲሁም ለቻናሌ አዲስ የሆናችሁ ሁሌም የምለቃቸው ቪዲዮዎች በትኩሱ እንዲደርሳችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሆኖ ዛሬ እንግዲህ በቀላል ገንዘብ ገዝተናቸው ግን በየቀኑ ገቢ ሊያስገቡልን የሚችሉ ስራዎችን ነው ላስተዋውቃችሁ የመጣሁት ማለት ነው። ስራዎችንም ከማስተዋወቅ አልፎም ደግሞ በእርግጥ ያው ባጃጅ እና ታክሲ ኢትዮጵያ ውስጥ እንዳለ እንደሚሰራ ሁላችሁም ታውቃላችሁ። ነገር ግን እንዴት ነው መስራት ያለብን፣ እንደገና ደግሞ ምን አይነት ቦታዎች ወሳኝ ናቸው የሚለውን እንዲሁም ደግሞ ከየት ቦታ መግዛት አለብን የምትሉም እንዲሁም ዋጋውንም እዚህ ላይ አስቀምጥላችኋለሁ ማለት ነው። መግዛት የምትፈልጉ የሰዎችን ስልክ ቁጥር አስቀምጥላችኋለሁኝ እንዲሁም ደግሞ ዋጋቸውን ማለት ነው። እናም ደግሞ እንዴት ነው መስራት ያለብን የሚለውን ማለት ነው። እውነት በተለይ በተለይ ደግሞ ስደት ላይ ያላችሁ እህቶቼ ብራችሁን እባንክ ቁጭ ከምታደርጉና የኑሮ ውድነት አናታችን ላይ ሲወጣ እኔ እኮ 3 አመት ሰርቼ ነበረ ግን ብሩ ምንም ነገር አይገዛልኝም፣ እኔ እኮ 4 አመት ሰርቼ ነበረ ብሩ ምንም ነገር አይገዛልኝም የምትሉ ብዙዎች ናችሁ። አዎ እውነት ነው። እኔም በፊት ብዙ ተሸውጄበታለሁ። አሁን ግን እድሜ ለዚህ ለቴክኖሎጂ ማለት ነው። ኦንላይን ብዙ ነገሮችን ብዙ የቢዝነስ አይነቶችን ብዙ ነገር መማር ትችላላችሁ ማለት ነው። እናንተ ፍላጎቱ ካላችሁ search እያደረጋችሁ እየገባችሁ ብዙ ነገሮችን ማየት ማወቅ መማር ትችላላችሁ ማለት ነው። ስለዚህ ብር ብታስቀምጡት ያው ምንም የሚያመጣው ትርፍ የለም ብሩ ማለት ነው። ነገር ግን እናንተ አገር ቤት የምታምኑት ቤተሰብ ካለ ሰጣችሁ ታክሲ ቢገዛላችሁ ታክሲ በየቀኑ የሚያስገባላችሁ ገቢ ቀላል አይደለም ማለት ነው። እንዲሁም ደግሞ እናንተ ገቢያችሁን ከያዛችሁ በኋላ ደግሞ ባጃጁን ልሽጠው የገዛችሁትን እቃ ልሽጠው ብትሉም እንኳ መጀመሪያ የገዛችሁበትን ዋጋ ያወጣላችኋል። ባጃጁ ሲሰራ ደግሞ በየቀኑ ሲያስገባላችሁ የነበረ ገቢ ደግሞ ለእናንተ ትርፍ ይሆንላችኋል ማለት ነው። እና ይህንን ደግሞ ተጠቀሙበት በሚለው እንግዲህ መረጃውን ላሳውቃችሁ መጥቻለሁኝ። እዚህ ላይ እንደምታዩት ብዙ አይነት አሉ የባጃጅ የታክሲ አይነቶች ማለት ነው። ይሄ ያው በእናንተ ምርጫችሁን ታውቃላችሁ እናንተ ማለት ነው፣ የመረጃውን ለማድረስ እንጂ። እና እዚህ ላይ ግን አንድ ነገር ላሳስባችሁ የምፈልገው ነገር ምንድነው፣ የመኪና የትኛውንም እቃ ስትገዙ በተለይ ስደት ላይ ያላችሁ በጣም ታማኝና ለእኔ የኔ የምትሉት ሰው ሊኖራችሁ ይገባል ማለት ነው። ከዛ ውጭ ግን በጣም አዋጭ ስራ ነው ይዤላችሁ የመጣው ዛሬ። አሁን ባጃጅ ገዝታችሁ በየቀኑ ምን ያክል ገቢ እንደሚያስገባላችሁ እንግዲህ ይህንን እናንተም ሂሳብ ማድረጉ ቀላል ነው ብዬ አስባለሁኝ። እነዚህን ባጃጆችን እንግዲህ እስከ 400,000 እና 380 70,000 ገዝታችሁ እናንተ ለምታምኑትና የእናንተን እድገትና መለወጥ የሚፈልግ እሱም ደግሞ መስራትና መለወጥ የሚፈልግ ሰው ሰጣችሁ ብታሰሩ በየቀኑ 500 ብር እና እስከ 1000 ብር እየሰራ ያንን ደግሞ እቁብ ጥላችሁ ደግሞ የበለጠ የተሻለ መኪና ወይም ደግሞ ወደ ቤት መቀየር ብቻ የተለያዩ ሌላም ደግሞ ጭማሪ መስራት የምትፈልጉትን ስራ እንድትሰሩ ያደርጋችኋል ማለት ነው። እዚህ ላይ ስለ ቤትም ይዤላችሁ መጥቻለሁ። ይህንን በስከ መጨረሻ የማሳወቃችሁ ይሆናል ማለት ነው። ቤት አዲስ አበባ ላይ ወይም ደግሞ በየትኛውም ክፍለ ሀገር በኮንትራት ማሰራት የምትፈልጉ እዚህ ላይ ስልክ ቁጥር አስቀምጥላችኋለሁኝ። እንዲሁም ደግሞ መከራየትም የምትፈልጉ ማለት ነው ስልክ ቁጥር አስቀምጥላችኋለሁኝ። በዛ ስልክ ቁጥር እየደወላችሁ መግዛትም የምትፈልጉ ማሰራትም የምትፈልጉ ማሰራትም መግዛትም ትችላላችሁ ማለት ነው። ከዚህም በተረፈ ደግሞ እንግዲህ ከባጃጅም አይነት ደግሞ ሌላ ታክሲዎች አሉ ማለት ነው። እነዚህ ታክሲዎች እንግዲህ ከሌሎች ታክሲዎች ለየት የሚያደርጋቸው ነገር አለ። እነዚህ ታክሲዎች በኮንትራት መልኩ ብቻ ነው የሚሰሩ ማለት ነው። የራሳቸው የሆነ የሚቆሙበት ቦታ አለ። እዛ ቦታ ላይ በኮንትራት የሆነ ቦታ መድረስ የሚፈልግ ሰው በኮንትራት ይሄዳል ማለት ነው። ወይም ደግሞ ስልክ ቁጥራችሁን ይዞ በሚፈልገው ቦታ ሂደው እንዲወስዷቸው ያዝዛሉ ማለት ነው እንጂ እንደሌላው ታክሲ እንደዚህ ተራ ጠብቀው ምናምን አይደለም እነዚህ የሚሰሩት ማለት ነው። እና ይህም ደግሞ በጣም አሪፍና አዋጭ ስራ ነው። አንድ ሰው ለምሳሌ የሆነ ቦታ በኮንትራት ሊሄድ ቢል ከ300 እና ከ400 ብር በታች የለም መቼም። አሁን ኢትዮጵያ ላይ ታውቁታላችሁ ሁሉ ነገር በጣም ውድ ሆኗል እና ማለት ነው። ከአንድ ቦታ ወደ አንድ ቦታ ኮንትራት ከተባለ 300 ብር፣ 400 ብር እስከ 500 እና እስከ 1000 ብር ነው የሚያደርሱት ማለት ነው። በእርግጥ ቦታው ይወስነዋል፣ ርቀቱና ቅርበቱ ማለት ነው። ቢሆንም ግን ከ300 እና ከ400 ብር በታች የለም። ምክንያቱም ኮንትራት ስለሆነ ማለት ነው። እና በዚህ መልኩ ቢያንስ ቢያንስ እናንተ በቀላሉ እንኳ አስባችሁት በቀን እንደው አራት ሰው ወይም ደግሞ አምስት ሰው አደረሰ ብትሉ እንግዲህ ይህንን ደግሞ ምን ያክል ገቢ አገኛችሁ የሚለውን እናንተ ሂሳብ ማድረጉ ለእናንተ ሰጥቻለሁ ማለት ነው። ቀላል ነው ሂሳብ ማድረጉና በጣም በጣም አዋጭ ስራ ነው። ይህንንም ብትሰሩ ማለት ነው። እንዴት ታገኛችኋላችሁ ይህንን ስራ ለመስራት ወይም ደግሞ ለመግዛት የምትፈልጉ ሰዎች ማለት ነው። ባጃጅ ወይም ደግሞ እነዚህ የማሳያችሁን ታክሲ መግዛት የምትፈልጉ እንዲሁም ደግሞ ቤት በኮንትራት ማሰራት የምትፈልጉ ስልክ ቁጥር ነው የምሰጣችሁ ማለት ነው። እኔ እዚህ ላይ ከማብራራላችሁ የበለጠ ደግሞ እናንተ ትክክለኛ ገዢ ትክክለኛ የስራ ሰው ከሆናችሁ ደውላችሁ ደግሞ ከእነሱ የበለጠ መረጃውን ብትይዙ ለእናንተ በጣም ይጠቅማችኋል ማለት ነው። ባጃጅ ወይም ደግሞ ታክሲ መግዛት ለምትፈልጉ ግን ትክክለኛ ገዢ ከሆናችሁ ነው የምትደውሉ። ዝም ብላችሁ ለመጠየቅ ምናምን ከሆነ እነሱ እዛ የስራ ሰው ብዙ ነገር የሚያስተናግዱ ስለሆኑ ይሰላቻሉ ማለት ነው። ስለዚህ ትክክለኛ ገዢ ከሆናችሁ ነው በዚህ ስልክ ቁጥር የምትደውሉ ማለት ነው። የባጃጁን ዋጋ ነግሬያችኋለሁኝ ከ380 ሺህ እስከ 400 እና እስከ 450 ይደርሳል ማለት ነው። ይኸው ልዩነት አለው በነገራችን ላይ አዲስ እንደገና ደግሞ እየሰራ ምናምን ልዩነት አለው እና እናንተ ደግሞ በምርጫችሁ ወስናችሁ ነው እንጂ እዚህ ላይ ቋሚ ዋጋውን ይሄ ነው ለማለት ይከብዳል ማለት ነው። የታክሲዎች ዋጋም እንደዛው የባጃጅም እንደዛው ማለት ነው። አሁን ስልክ ቁጥራቸውን በኢትዮጵያ ሰጣችኋለሁ 0975 90 90 90 ማለት ነው። 0975 90 90 90 3 ጊዜ 90 ማለት ነው። ይሄ ባጃጅ መግዛት ለምትፈልጉ ነው ይሄ ቁጥር ማለት ነው። እንደገና ቤት በኮንትራት ማሰራት የምትፈልጉ ቤት በኮንትራት ማሰራት ወይም ደግሞ እንደዚህ ተሰርተው የተጠናቀቀ ቤት መግዛት ለምትፈልጉ 0911 84 7 ይቅርታ 0911 84 37 52 ይህንን በዚህ ቁጥር ደውላችሁ ቤት በኮንትራት ማሰራትና እንዲሁም ተሰርቶ ያለቀለት ቤት መግዛት የምትፈልጉ በዚህ ቁጥር እየደወላችሁ በአዲስ አበባም ሆነ በተለያዩ ክፍለ ሀገር ላይ በኮንትራት ማሰራት የምትፈልጉ በዚህ ቁጥር መደወል ትችላላችሁ ማለት ነው። እንዲሁም ባጃጅ መግዛት የምትፈልጉ በዚህ ባስቀመጥኩላችሁ ስልክ ቁጥር እየደወላችሁ መግዛት ትችላላችሁ ማለት ነው። የትኛውንም ስራ ስትሰሩ ግን ለመስራት ስታስቡ ግን አሁን ለምሳሌ ባጃጅ ብትገዙ ምን አይነት ቦታ ላይ ነው የሚሰራ የሚለውን በደንብ ማጥናት አለባችሁ ማለት ነው። ምን አይነት ቦታ ላይ መስራት እንዳለባችሁ የትኛውም ስራ ባጃጅ ብቻም አይደለም፣ የትኛውም ስራ አሁን ባጃጅ ለምሳሌ ለታክሲ እንትን የምትሉ ትንሽ ወጣ ያለ ከተማ ላይ ቢሆን ወይም ደግሞ ወደ ክፍለ ሀገሩ ቢሆን በጣም ነው የሚያዋጣችሁ ማለት ነው። በቀን ከ1000 ብር በላይ ነው ገቢ የሚያደርግላችሁ ማለት ነው። እነዚህ ታክሲዎች ደግሞ አዲስ አበባ ላይ ቢሆኑ ይመረጥ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁ share፣ like አድርጉ። እንዲሁም የምጠይቁን ጥያቄም ካለ በ comment አሳውቁኝ። ቁጥር እሰጣችኋለሁ፣ በቴሌግራም አውሪ ማለት ነው። ከዚህም በኋላም ደግሞ ብዙ የስራ idea ዎችን የማቀርብላችሁ ይሆናል። በተለይ በተለይ ደግሞ ስደት ላይ ያላችሁ እህቶቼ እባካችሁ እህቶቼ 3 አመትና 2 አመት ወይም ደግሞ 4 አመት ከሰራን ያንን የሰራንበትን በስርዓት ይዘን ከሆነ አገራችን ላይ የፈለግነውን ስራ የምንይዝበት አቅም አለን ማለት ይቻላል። የኑሮ ውድነት አለ እኮ፣ ተወዷል እኮ፣ ገና ይሄን ያክል ብር መሆን አለው፣ ይሄን ያክል ብር መያዝ አለብኝ እያላችሁ ልጅነታችሁን በሰው ሀገር አትጨርሱ እህቶች ማለት ነው። በትንሽ ነገር አገራችሁ ላይ ሰርታችሁ መለወጥ ትችላላችሁ። ይህንን ደግሞ በተለያዩ እንትኖች ላይ search አድርጋችሁ እየገባችሁ ማየት፣ መማር፣ ማጥናት ይጠበቅባችኋል። ትችላላችሁም ማለት ነው። ስለዚህ እናንተ እዚህ ላይ የስራ ፍላጎቱ ከሌላችሁ፣ ይህንን ስራ ይዤ እኮ እለወጣለሁ የሚል አላማ ከሌላችሁ የፈለገ 20 ዓመትም ሆነ 10 ዓመት ሰርታችሁ በሚሊዮን የሚቆጠር ብር ብትይዙ አገራችሁ ስትገቡ ያችን ብር ብቻ ይዛችሁ የቤት ኪራይ እየከፈላችሁ ወጫችሁን እያወጣችሁ ያው ብሩ ሲያልቅ ደግሞ ተመልሳችሁ ትመጣላችሁ ማለት ነው። እንደዛ ከሚሆን ደግሞ እናንተ ትንሽዬ ብር ቢያንስ ከ100,000 እስከ 400 እና እስከ 500,000 ብር የሚሆን እጃችሁ ላይ ካለ አማርጣችሁ ሀገራችሁ ላይ የፈለጋችሁትን ስራ መስራት ትችላላችሁ። ስለዚህ ይህንን ሀሳብ በማድረግ እናንተ የተለያዩ ስራዎችን በየትኛው ስራ ብሰራና እንትን ብል ይሻለኛል የሚለውን ደግሞ መማር ትችላላችሁ። በጣም ብዙ ሰዎች group እየከፈቱ ስለ ስራ idea እያስተማሩ ብዙ እንትን አለ። አሁን እንደውም በተለይ በአሁኑ ሰዓት እድሜ ለ social media እና ለቴክኖሎጂ ማለት ነው ብዙ ነገር መማር ትችላላችሁ። አንዳንድ ሰዎች ደግሞ ቲክቶክ ላይ ስለ ዘረኝነት፣ ስለ ሃይማኖት ጥላቻ ምናምን እዛ ከምትዘፈቁ የራሳችሁን ህይወት የተሻለ ብታረጉት ጥሩ ነው ብዬ አስባለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት share አድርጉት። እናንተም ሀሳባችሁን comment ላይ ያሳውቁልኝ። ሁሌ ስለምታበረታቱኝ አመሰግናለሁ።